ይሄ ወዲያና ወዲህ ግራና ቀኝ የሚለው ማንነታችንና መንፈሳችን ከዛ ወጥተን ማዕበሉን እያየ ጴጥሮስ እንደሰጠመው እንደዛ እንዳንሆን ዓይናችን ራሱ ላይ ብቻ እንዲሆን የተናገረውን ቃል እንደወረደ በማመን በእምነት ኃይል መውጣት መግባት እንድንችል ጌታ ይርዳን። ይህ ሳይሆን ቀርቶ ግን እላችኋለሁ በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል ይላል። እንግዲህ ወደፊት መላእክት ጌታ በሚመጣበት ጊዜ ታላቅ ተሳታፊዎች እንደው በምስጋናውም ጌታ ኢየሱስ ክርስቶስን በማክበር አንዳንድ ተልእኮም ይኖራቸዋል። በዛ በተልእኮ ውስጥም በመሳተፍ ድርሻ አላቸው። መላእክት ያጅቡታል። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ምንድን ነው የሚሆነው? እንደው በመነጠቅ እንኳን ሲመጣ በመላእክት አለቃ ድምፅ አይደለም የሚወርደው። እንደው ሌላውን ትተን መላእክት በሁለቱም ምጽአቶች ላይ ድርሻቸውን እናያለን። ለማረጋገጥ ያህል ተሰሎንቄ 4 ላይ ስትመለከቱት ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል እና መላእክት የሆነ ጌታ በሚገለጥበት ጊዜ ድርሻ አላቸው፣ የሚገለጡበት መንገድ አለ። ከዛ ከ7ቱ ዓመት በኋላም ሲመጣ ጌታ ኢየሱስ ክርስቶስ የሚመጣው በአባቱ ክብር ከቅዱሳን መላእክቱ ጋር ይመጣል ተብሏል። ስለዚህ በምጽአት ዙሪያ በጌታ በኢየሱስ ክርስቶስ ዙሪያ መላእክት አሉ። ስለዚህ በመላእክት ፊት፣ በሰማይ መላእክት ፊት እዚህ ምድር ላይ ለተሰጠ እውነተኛ ምስክርነት እኔም እመሰክራለሁ አለ። የሚክደኝ ግን ይካዳል ብሏል። እክደዋለሁ ብሏል። ግን ሲኦል አስገባዋለሁ አላለም። ይሄ መታሰብ አለበት። ስለዚህ ምንድነው የምስክርነት ዋጋ የክብር አክሊል ይቀርበታል ነው እንጂ ከዳነ ሰው እንደገና ወደ ሲኦል የሚጣልበት ምንም አይነት እድል የለም። በሰማይ መላእክት ባሉበት እሱ ጌታ ኢየሱስ ክርስቶስ ባለበት በአማኞች የፍርድ ወንበር መቅረብ የሚችል ሰው ሲጀምር የዳነ ሰው። ስለዚህ እዚህ ጋር በምስክርነት በሰው ፊት በመመስከርና ባለመመስከር ምክንያት የሚሰጥ ዳኝነትን ነው ጌታ ኢየሱስ ክርስቶስ እየተናገረ ያለው። በሰው ልጅ ላይ ቃልን የሚናገር ይሰረይለታል፣ መንፈስ ቅዱስን የሚሳደብ ግን አይሰረይለትም። በጣም የሚገርም ነገር ነው። መንፈስ ቅዱስ አሁን የት ነው ያለው? በዚህ context፣ በዚህ አውድ ምኑ ጋ ነው የምናገኘው? ወረድ ብለን እንጨርሰው። ወደ ምኩራቦች፣ ወደ መኳንንቶች፣ ወደ ገዦች ሲጎትቷችሁ እንዴት ወይ ምን እንድትመልሱ አትጨነቁ ይልና መንፈስ ቅዱስ በዛ ሰዓት ልትናገሩ የሚገባችሁን ያስተምራችኋል። ስለዚህ አሁን የሰው ልጅና መንፈስ ቅዱስን እናነጻጸር። የሰው ልጅ አሁን በስጋ እዛው ምድር ላይ ሆኖ እያስተማረ ያለው ኢየሱስ ነው። መንፈስ ቅዱስ ግን በእነዚህ አማኞች ውስጥ ሆኖ የሚናገር ነው። በገዢዎች ተጎትተው ሲቀርቡ፣ መጎተት የሚለው ቃል ሊበርቲን የሚጥስ ነፃ ፈቃዳቸውን ጥሰው ነው የዚህ ዓለም ገዢዎች የሚገሏቸው የሚያሳድዷቸው ሰዎች ጎትተው ነው የሚወስዷቸው እና ከዛ ለጥያቄ ይቀርባሉ። እሱም ለ formality ነው፣ ከአፋቸው አንድ ነገር ለማግኘት ሕጉን ተከትለን ሰራን ለማለት ልክ በጌታ በኢየሱስ እንዳደረጉት እኮ ነው። አሁን ጌታን የጠየቁት እውነት እንደው ትክክለኛ ፍትሃዊ ፍርድ ሂደት ለማድረግ ነው አይደለም። በቃ በምን አጡ፣ ምስክርም ፈለጉ፣ አልሆነም። በኋላ በቃ እግዚአብሔርን ሰድቧል የሚል ነገር ላይ በቃ መድረስ ነው የፈለጉት። ለምን እግዚአብሔርን የሰደበ ይሙት የሚል ብሉይ ኪዳን ስላለ ሕጋዊ ለመሆን አንተ የልዑሉ ልጅ ነህ፣ እንደዚህ የተቀባው አንተ ነህ የሚል ጥያቄ ጠይቆ ሊክደው የማይችል እና ከእውነት መስመር ዝንፍ እንደማይል አውቆ በዛ አቅጣጫ መጣ።
ነኝ ሲለው ያን ጊዜ ይኸው እግዚአብሔርን ተሳድቧል። ስለዚህ ሲሳደብ ሰምታችኋል፣ ምን ምስክር ያስፈልገናል አለና የቀረቡት ምስክሮች ሁሉ በዜሮ አባዛቸው፣ ከአፉ ሰምተናል አለ። እና ጥያቄዎች በገዢዎች ፊት ልንጠየቅ እንችላለን። በምንም መልኩ እውነቱ ወጥቶ እውነቱን ከተረዱ እኛን ነፃ ለመልቀቅ አይደለም ገዢዎች ፊት የሚያቀርቡን። ይሄ even በሕይወታችንም አይተነዋል። የፈለገ ግልጽ ነጭና ጥቁር የሆነ ማስረጃ፣ ጥርት ያለ ማስረጃ ከእናንተ ጋር ቢቆምም ያንን እንዴት ገልብጠው እናንተን ማጥቃት እንዳለባቸውና ሊፈረድባችሁ እንደሚገባ ነው እነሱ የሚያስቡት፣ የሚከሱትም even የሚፈርዱትም። ይሄ ነው የዚህ ዓለም ጠባይ። በቃ እንደዛ። ግን በዛ ወቅት እንደው ምን እመልሳለሁ እያላችሁ አትጨነቁ። ቅድመ ዝግጅት እዚህ ስፍራ ላይ በቃ ከጨዋታ ውጭ ነው። እንዲህ ቢሉኝ እንዲህ እላለሁ፣ እንዲህ ቢሉኝ እንዲህ እላለሁ ብለን አይደለም የምንሄድ። ዝም ብሎ መሄድ live ነው። በዛው ሰዓት መንፈስ ቅዱስ የምትናገሩትን ይሰጣችኋል። ክብር ለጌታ ይሁን። አሁን ቢሳደቡ የሚሳደቡት ይሄንን በእናንተ የተናገረው መንፈስ ቅዱስ ነው። እሱ ደግሞ በስጋ አልተገለጠም፣ መለኮታዊ ማንነት ያለው ነው። ኢየሱስ ግን የሰው ልጅ ነው። ቢሰድቡት እንደ ማንኛውም ሰው ቆጥረውት ነው። በእነሱ አእምሮ ኢየሱስ የናዝሬቱ ነው፣ ከዛ በላይ አይደለም አይደል? ስለዚህ እንዴት አይነት የጽድቅ ምዘና ነው ጌታ የሚመዝነው! በጣም አስገራሚ ነው። በሰው ልጅ ላይ የስድብ ቃልን ቢናገር ይሰረይለታል። ለምን? እንደ ማንኛውም ሰው ቆጥሮ ነው ሕሊናው የሰደበው ያንን ሰው። መንፈስ ቅዱስን ሲሳደብ ግን በስጋ ያልተገለጠ በመለኮታዊ ማንነት ያለውን እርሱን ነው የሰደበው። ይሄ ቀዩን መስመር ማለፍ ነው። ይሄ እግዚአብሔርን መስደብ ነው። ስለዚህ ብሉይ ኪዳንም ይደግፈዋል። አይሰረይለትም ያለው ለዛ። ንስሐ ቢገባስ ምናምን የሚሉ ክርክሮች አሉ። ንስሐ መግባት የማይችል አይምሮ ነው እዚህ ደረጃ የሚደርሰው ነው መልሱ። ብዙ ማብራራት አያስፈልገንም። ማቴዎስ ወንጌል ላይ በስፋት ሄደንበታል። ክብር ለጌታ ይሁን። እና በዚህ ንባብ ውስጥ ያየነው ምንድነው? በቃ ተጠበቁ ከአፍአዊ ሃይማኖተኞች፣ ከግብዞች አትፍሩ። ማንን? ስጋን የሚገድሉትን እነዚህ አሳዳጆቹን። ከዛ ደግሞ ምንም አትጨነቁ፣ መንፈስ ቅዱስ ልትናገሩ የሚገባችሁን ይሰጣችኋል፣ በሰው ፊት መስክሩልኝ የሚል በቃ እሱ ከሄደ በኋላ በምድር ላይ ለመንፈስ ቅዱስ በሚተዋቸው ጊዜ የሚገጥማቸውን የአገልግሎት ጠባይ ነው የሚገልጸላቸው። በአንድ በኩል ሃይማኖታዊ ዓለም፣ በሌላ በኩል ስጋዊው ዓለም፣ ሁለቱም በእነሱ ላይ የሚነሱ ልክ አሁን በእኛ ዘመን እንዳለው ሌላ ምንም አይደለም። ከዛ ይሄንን እየተናገረ ያ ሁሉ የህዝብ እየሰማ በህዝብ ፊት እኮ ነው በቃ ደቀ መዛሙርቱን እየለየ ነው። አሁን እንደው እኮ በጣም ፍጹማዊ እውነት እኮ ነው ጌታ ጋር ያለው። የህዝብ አእላፍ ተሰብስቦ እሱ ከዛ ከህዝብ አእላፍ መካከል ስለሚለዩ ሰዎች የእሱ ደቀ መዛሙርት ሆነው ስለሚለዩ ሰዎች ነው የሚናገረው። እንዴ ሁሉም ምናል ቢከተሉት የህዝብ አእላፍ እኮ እየሰማው ነው አይደል? ስለዚህ አንዳንዱን የሚያስቀይም ነገር ሳይናገር እንደምንም የሁሉ ህዝብ በቃ የእሱ ተከታይ እንዲሆን ለማድረግ ለምን ስራ አይሰራም? ለምንድን ነው serious የሚሆነው? ለምንድን ነው አንዳንዱን ነገር ቀለል የማያደርገው እንል ይሆናል። ይሄ ሰዋዊ መንገድ ነው። እሱ ከእውነት ጋር ነው፣ ፍጹም ከሆነች እውነት ጋር ነው ጌታ ኢየሱስ ክርስቶስ ያለው። ስለዚህ የፈለገ የሕዝብ አእላፍ ቢሰበሰብ እሱ የሚያየው ጥቂት ቅሬታዎችን ነው። ሁልጊዜም እንዲሁ ነው። እሱ የሚያየው ከዛ ውስጥ ከግብዝነት የጸዱ፣ ማንንም የማይፈሩ፣ ስለ እውነት የሚመሰክሩ፣ በመንፈስ ቅዱስ ኃይል የሚናገሩ ታማኝ ደቀ መዛሙርትን ነው የሚፈልገው። ይሄው ነው ዛሬም የሚሆነው እንደዚህ ነው። የጌታ የልቡ ፍላጎት ይሄው ነው። ብዙዎች ታማኝ ቢሆኑ እሰየው፣ ግን እውነትን በመሰዋት የቁጥር ብዛት ግን አያስኬድም።
እና ይሄ ሁሉ እየተነገረ እንደው አንዳንድ ምን አይነት ሰዎች እንዳሉ በዚህ ሰውዬ መረዳት ትችላላችሁ። አሁን ቀጥሎ በምናነበው ይሄ ሁሉ ግልጽ ነገር በጣም በቃ በማያሻማ ግልጽነት እየተናገረ ጌታ ኢየሱስ ክርስቶስ ጨርሶ በቦታው የሌለ አንድ ሰው እናያለን። የሚነገረውን አንድም ነገር የሰማ አይመስለኝም ይሄ ሰውዬ። ከዛ ምንድነው የሚለው ቁጥር 13? ከሕዝቡ አንድ ሰው አለ፣ እንግዲህ እጁን ያውጣ ምን ይበል አልተገለጸም፣ ዝም ብሎ ነው የተናገረው። መምህር ሆይ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው ይላል። በቃ የለም፣ እሱ ውስጡ ያለው ምንድነው? ርስት። በቃ ወይ እንግዲህ አባታቸው ሞቷል እና ያኛው የከሰሰው ወንድሙ ብቻውን ሊወስድ ፈልጓል ማለት ነው አይደል? ርስቱን ጠቅልሎ ወደ ራሱ ስም ሊያዞር በዚህ ተቸግሮ እሱ ልቡ ያለው በዚህ ነው። ጌታ ኢየሱስ የሚያስተምረው ምንም ለሱ በቃ ምንም ምንም ጉዳዩ አይደለም። እና ትንሽ ፋታ ሲያገኝ ድንገት የራሱን ጉዳይ በቃ ጌታ ሆይ ወንድሜ እኩል እንዲያካፍለኝ ንገርልኝ ነው። ሌላ ምንም ጣጣ የለውም። እንግዲህ በሱ ሌላ ቦታ ወይ ፍርድ ፍትህ አጥቶ እንደው አላቅም። ቆይ አሁን ህዝብ የሚያዳምጠው ይሄ ነው። ይሄ ሁሉ ህዝብ ባለበት ከተናገረልኝ ርስቴን እካፈላለሁ ብቻውን አይወርስም ብሎ ያሰበ ይመስላል። በቃ የልቡ ትርታ ይኸው። ይሄ እኮ ነው አብዛኛው ህዝብ እኮ ያው አሁን ህዝብ ግልበጥ ብሎ ሲመጣ ቁጥሩን ነው እኛ የምናየው አይደል? አእላፍ ህዝብ እስኪረጋገጥ እውነትም ይሰበሰባል ዛሬም ቢሆን ግን ልቡ ቢፈተሽ ከዚህ አያልፍም። በቃ ርስት፣ ትዳር፣ አሜሪካ መሄድ ምናምን በቃ እንደዚሁ። ከዛ ከተቻለ አንድ ነገር ቢነገርለት ያው በፖስታ አሽጎ መስጠት ነው። ለዚሁ ነው ሰው ሁሉ የሚተማው በአብዛኛው። ምንም ቅሬታ የለም እያልኩ አይደለም። ከዛ ውስጥ ደቀ መዛሙርትን ጌታ ይፈልጋል። ግን የቁጥር ብዛት የእውነት መለኪያ አይደለም የሚለውን ያሳየናል። እንዲህ አይነት ሰው ነው እንግዲህ የተሰበሰበው። አስብ፣ ፈጽሞ የለም ጉባኤ ውስጥ። አንዳንድ ሰዎች እንደዚህ ናቸው። ጸሎት ላይ ይመጣሉ፣ ጉባኤ ላይ ይመጣሉ፣ ምን ይላሉ? እነሱ ግን የሚያሰባስቡት ያችን ዶሮ ብታልም ጥሬዋን በቃ። ይሄም ሰውዬ ቢያልም ርስቱን ነው፣ የራሱን ጉዳይ የግል ጉዳዩን ነው በቃ የሚያስበው። እና ጌታ ኢየሱስ ክርስቶስ በጣም ይህን ነው ያመጣውን ነገር ጭራሽ ተጠቀመበት። ምንድን ነው ያደረገው? በላያችሁ አንተ ሰው ፈራጅና አካፋይ በላያችሁ እንደሆን ማን ሾመኝ አለው። የዚህ ዓለም ስርዓትና ፍርድ ለማድረግ አይደለም። የእሱ መንግስት ከላይ ነው። አሁን ያለው ስርዓት የሚሾመው አይደለም። ከሰው የተሰጠ ሹመት የለውም። የማይመለከተው ነገር ውስጥ አይገባም። አማኞች የማይመለከታቸው ነገር ውስጥ የዚህ ዓለም ስርዓት ውስጥ ሲገቡ እናያለን። ግን ጌታ ኢየሱስ ክርስቶስ ራሱን አወጣ። በቃ ማን ነው የሾመኝ? አይመለከተኝም፣ የእናንተ ጉዳይ ነው። ይልቁን ምን አለው? ለደቀ መዛሙርቱ እንዲጠቅም የሚሆን ከዚሁ በመነሻ ምንድን ነው ያለው? የሰው ሕይወት በገንዘቡ ብዛት አይደለምና አንድ ተጠንቀቁ። በአንድ side ብዛት፣ የገንዘብ ብዛት ምንም የሚያመጣው ሕይወት የለም። ሁለተኛ ደግሞ ከመጎምጀትም ሁሉ ተጠበቁ። አሁን ተጠበቁ ከሁለቱም ነው። በገንዘብ ብዛት ከመመካትና ባይኖረውም ደግሞ ከመጎምጀት። አሁን እነዚህ ሁለት ወንድማማቾች አንደኛው ያለውን በሙሉ ጠርጌ ልውሰድ ነው እያለ ያለው አይደል? ሁሉም በቃ ጠርጌ ልውሰድ፣ ብዙ ነገር ላግኝ ነው። ይሄኛው እስከሱ ይሻላል ራሱ አካፍለኝ የሚለው እሱ ደግሞ የጎመጀ ነው አይደል? እንዴት ብቻውን ይወስዳል እኔም ባገኝ የሚል ጉምጀታ ያለበት እንደዚህ ነው። አንዳንድ ጊዜ በባለጠጎች ልንፈርድ እንችላለን። ግን ድሃም ሆኖ አንድ ሰው ምስኪንም ሆኖ ከጎመጀ ያው ነው፣ ውስጣቸው አንድ ነው። ስለዚህ ከሁለቱም ተጠበቁ። የሰው ሕይወት በገንዘቡ ብዛት አይደለምና ተጠበቁ። እንደገና ከመጎምጀትም ተጠበቁ እና ለደቀ መዛሙርቱ ተናገረ። ስለዚህ የርስትና የገንዘብ ክርክር ዋጋ የለውም፣ ከሁለቱም መጠበቅ ነው። እዚህ ጋር ቦታ የለውም ያነሳው ጥያቄ እንደማለት ነው እንጂ ለአንተም ለእሱም ለመፍረድ አይደለም። ሁለቱም እዚህ ጋር context ኡ አይፈቅድም።
በቃ ሲጀመር አማኝ በእንዲህ አይነት ነገር ልቡ መያዝ የለበትም የሚል ነው። ከዛ ምሳሌ ሰጣቸው። ምሳሌው ታውቁታላችሁ። ምንድነው የሚለው? ከቁጥር 16 ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት፣ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬን በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው። ይሄ ሰውዬ ገንዘብ አከማችቷል። ገንዘብ ሰርቶ ማግኘት እና መሰብሰብ ስህተት ነው ማለት አይደለም። በዚህ ዓለም ገንዘብ ባለጠጋ ነው። ችግሩ ምንድን ነው? በእግዚአብሔር ዘንድ ግን ባለጠጋ አይደለም። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ግን ባለጠጋ ያልሆነ፣ የእግዚአብሔር ባለጠግነት የለውም። የርስት ክብር ባለጠግነት የለውም። ይሄ ሰው ከእግዚአብሔር ዘንድ የሚሰጡ ነገሮች የሉትም። ምንም ነገር የለውም። መንፈሳዊ ሀብት የለውም። ከሕይወት ጀምሮ የእግዚአብሔር ክብር የእግዚአብሔር ርስት የለውም እና በቃ እዚሁ ምድር ላይ ነው ብቻ። ያው እርሻው ፍሬያማ ሆነችለት በጊዜው የነበረው እንግዲህ ወይንም ይሁን ስንዴም ይሁን በጣም በዛ። ስለዚህ ያው ጎተራዬን አፍርሼ ሌላ እሰራለሁ አለ። ጎተራ ሲያፈርስ ኪሳራ፣ እንደገና ሌላ ሲሰራ ተጨማሪ ወጪ አይደል? ከዛ እንደዛ አድርጎ ሌላው እኮ የሚበላው ላይኖረው ይችላል። እንደሱ አድርጎ ግጥም አደረገው። ለብዙ ዘመን ብሎ መናገር ጀመረ። ደፋር ነው። ያ እጅግ ፍሬያማ የሆነው ሀብት እድሜ የሚቀጥል አይመስልም። ለብዙ ዘመን የሚሆንሽ አለ እኮ። ግን ብዙ ዘመን ሲያስብ እሱ በዚያው ሌሊት አንተ ሰነፍ ተባለ። ጎበዝ መባል ነበረበት እንደው ሰርቶ እንደማግኘቱ። ግን ይህ ሰው በእግዚአብሔር ፊት ሲቀርብ በእግዚአብሔር ዘንድ ድሃ ነው። በእግዚአብሔር ዘንድ ምንም የለውም፣ ባለጠጋ አይደለም። ስለዚህ ሊሸለም አይችልም። ጭራሽ በዚያችው ሌሊት የነበረውን ሁሉ አጣ። ለማን ይሆናል ይሄ የሰበሰብከው ተባለ። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ሰው ምሳሌነት ሊያስረዳ የፈለገው ነገር ምንድን ነው? ለደቀ መዛሙርቱ በተለይ ለሚያገለግሉ ሰዎች እና ሊልካቸው ላላቸው ሰዎች እንዲያስተውሉ የፈለገው ነገር ምንድን ነው? የዚህ ዓለም የሆነ ነገር እንዳይዛቸው፣ ኑሮ ይበቃኛል ማለትን እንዲማሩ፣ በቂ የሆነ ነገር ከጌታ ዘንድ የተዘጋጀ ነው፣ ዋስትና ያለው ነገር ነው። ቀጥሎ ያመጣዋል እና ከቁጥር 22 ጀምሮ ለደቀ መዛሙርቱ እንዲህ አለ ይላል። እና በዚህ ዓለም ገንዘብ እንዲሁ እድሜያቸውን እንዳይፈጁ ማለት ነው። የሆነ እንግዲህ ጻድቅ በእምነት በሕይወት ይኖራል። እግዚአብሔር ይርዳን። ነገን እናስባለን፣ ቤተሰባችን እናስባለን፣ ልጆቻችን እናስባለን። ስለዚህ ምን እናደርጋለን? ማከማቸት፣ የሆነ ነገር ማንያዝ፣ የሆነ ነገር ማንላለን። ከዛስ ችግሩ ምንድነው? ያ ነገር የጌታን ነገር ደግሞ በጣም በከፍተኛ ደረጃ ወደኋላ ሲልብን እናያለን። ብዙ ሰዎች የጉባኤ ሰዓትን የሚሰውበትን ምክንያት ስንፈትሽ እንደው ጤናማ ነው እንኳን ብለን ብንናገር ከጌታ እግር ስር ራሳቸውን የማያገኙት በአብዛኛው የተሻለ ነገን ለማግኘት Busy ነው የሚለው ቃል ያው ትርፋማ ከመሆን አንጻር የሚገርም ነው። ያን ያህል እውነት አይደለም። በዚህም እንዋሻለን ብዙ ጊዜ ያሰብነውን እንኳን አናሳካም። በዛ ሰዓት የሚያስገኝልን ቢሆን ብለን እናስብ እስኪ። ቀርተን በጣም ትርፋማ የሚያደርገን ነገር ላይ ቆይተናል እንበል። እሱን ከምናገኝ ከጌታ አንዳች ባለጠግነት አግኝተን ያም ብንከስር አይሻልም? እውነቱን ለመናገር እንደ ክርስቲያን ነው የምናወራው፣ በቀመር አናወራ። አሁን የወንጌል መድረክ ነው። የእግዚአብሔር ቃል ተዘርግቶ ነው የምንነጋገረው። ይኸው እግዚአብሔር ዋስትና ሰጥቷል። እውነት ነው። እኛ ከምንሰበስበው ፍሬያማ በረከት ይልቅ እኛ ከምናጋብሰው ብለው ይሻላል። እንደዚህ ሰውዬ ከሆነ እግዚአብሔር የሚሰጠን ጥቂት ነገር ይሻላል። እግዚአብሔር የተመሰገነ ይሁን። ይሄን ማመን አለብን። ይሄው ከቁጥር 22 ጀምሮ አሁን እኛ ወዲያ ሊከተል የሚችለውን ጥያቄ ጌታ ይመልሳል። እንዴ ታዲያ እንዴ መብላት አለብን፣ መልበስ አለብን፣ እንደዚህ ማስተማር አለብን፣ ልጆቻችን እንደዚህ ማድረግ አለብን ልንል እንችላለን። እሱን ወዲያው ይመልሰዋል። ለደቀ መዛሙርቱ እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። አትጨነቁ ብቻ መሰላችሁ? እንጨርሰው። ነፍስ ከመብል ሰውነትም ከልብስ ይበልጣልና ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም። እንደዛ ሰውዬ ማለት ነው። እግዚአብሔርም ይመግባቸዋል። በቃ ሌላ ቋንቋ የለውም። እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር እንኳን የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦችን እንዴት እንዲያድጉ ተመልከቱ፣ አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እናንተም የምትበሉትን የምትጠጡትንም አትፈልጉ፣ አታወላውሉም። ይህንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግሥቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። በጣም አስገራሚ። አትጨነቁ ብቻ አይደለም፣ አትፈልጉ። ምን? ቁጥር 29 የምትበሉትን የምትጠጡትን አትፈልጉ። ምን አይነት አገላለጽ ነው? ይሄ natural ነው መፈለጋችን። ግን አትፈልጉ የሚለው ቋንቋ በእናንተ መሻት ይሄ በቃ ለማግኘት ይሄ መሯሯጡ አለ አይደል? ይሄ መጨናነቁ፣ ተጨናንቀን ለማግኘት በቃ አሳሳ፣ በዛ ደረጃ አትፈልጉ ማለት ሲሆን ግን ለዚህም ዋስትና ተሰጥቷል። ይኸው አያስፈልጋችሁምና አትፈልጉ በጣም ይለያያሉ። ያስፈልጋችኋል፣ ግን እናንተ ዙረት ውስጥ አትግቡ ነው። እሱን ለማግኘት ዳበሳ ውስጥ አትግቡ ነው። አሰሳ ውስጥ አትግቡ ነው። ታዲያ ይሄ እንዴት ሊሆን ይችላል? እንደሱ ካላረግን የሰማዩ አባታችሁ፣ በጣም የሚገርም ነው። የእናንተ አባት ይህ እንዲያስፈልጋችሁ ያውቃል። ልጆች እንዴት ነው የሚበሉት? እስኪ ወላጆች የሆንን ሁላችንም ሕፃናቱ እንደው በጣም በተለይ የሚጠቡቱ ማን ነው? ማን ነው የሚያስብላቸው? እንደሚያስፈልጋቸው እያወቀች እናት ታጠባለች። ካደጉም በኋላ ራሳቸውን እስኪችሉ ድረስ የማን ነው ጣጣው? የማን ነው ሸክሙ? የአባትና የእናት አይደለም? እንደዛ አይነት ነገር ነው እዚህ ጋር ዋስትና እየሰጠን ያለው። በቃ እኔ አባታችሁ ነኝ፣ የሚያስፈልጋችሁን አውቃለሁ አለ። ይሄው ለቁራው እየመገብኩ ነው፣ እግዚአብሔር ይመግባቸዋል። ምንም አይዘሩም አያጭዱም። አበቦቹን እዩ፣ የምድር ሳርን እዩት፣ እግዚአብሔር አልብሶታል አለና ሲወቅሳቸው ደግሞ እምነት የጎደላችሁ ካለ አሁን መፍትሄው ምንድን ነው ያልን እንደሆነ ማመን ነው። በቃ እግዚአብሔር አንደኛ አባት መሆኑን ማመን፣ ሁለተኛ ለነዚህ መሰረታዊ ፍላጎቶች ምላሽ ከእግዚአብሔር ዘንድ እንደሚገኝ ነው። በቃ እግዚአብሔር እያደረገ ነው። እኛ ሁሌ እንጠራጠራለን እንጂ ይሄው እግዚአብሔር መንገድ ላይ የሚያድሩትንም እየመገበ ነው። እግዚአብሔር ታማኝነቱን አጉድሎ አያውቅም። ክብር ለስሙ ይሁን። ስለዚህ በጣም መታመን ይፈልጋል እግዚአብሔር። ይልቁን ፈልጉ ያለው ነገር አለ። እንደዚህ አይነቱን አሰሳ ውስጥ ገብታችሁ ከምትፈልጉ ፈልጉ የተባለው ነገር አለ። በጣም አጥብቀን እንድንፈልግ ምንድን ነው? መንግስቱን ነው። ዳሩ ግን መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። አያችሁት? ዋናውን ካገኘን ምን ችግር አለ? የእግዚአብሔር መንግስት ካገኘናት የእግዚአብሔር መንግስት የተትረፈረፈ ነገር አላት። መንግስቱን ፈልጉ፣ ዋናውን ነገር። ከዛ ይሄ ምርቃት ነው፣ ተጨማሪ ሆኖ ይሰጣል። እንደ ትልቅ ጉዳይ አትዩት፣ priority አትስጡት። ይሄ ነው የጌታ ኢየሱስ ክርስቶስ ትምህርት ማለት እና ክብር ለጌታ ይሁን። ከዚህ ቀጥለን ደግሞ ሳምንት እንቀጥላለን ከ32። የጌታ ጸጋና ሰላም ይብዛላችሁ።